ስሜ መስቲካ ነጋሽ እባላለሁ። በአሁኑ ሰዓት የዋቢ ህፃናት መርጃና ማሰልጠኛ ስራ አስኪያጅ ነኝ። ዋቢ ህፃናት መርጃና ማሰልጠኛ የሚባለው የአገር በቀል የሲቪል ማህበረሰብ ድርጅት ነው። በትምህርትና በህፃናት ዙሪያ የሚሰራ ድርጅት ነው።
ያላችሁ ስራን ፍጠሩ፣ ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
መልካም፣ እንግዲህ ለምስረታው ምክንያት የሆነው እኔ ድሮ ከመምህርነት በኋላ የትምህርት መገናኛ ዘዴዎች የሬዲዮ ፕሮግራም አዘጋጅ ነበርኩ። የሬዲዮ ፕሮግራም አዘጋጅ በነበርኩበት ጊዜ ከመደበኛ ትምህርት ፕሮግራም ውጪ ቅዳሜን ከኛ ጋርና እሁድን ለአንድ አፍታ የሚባሉ የመዝናኛ ፕሮግራሞች ነበሩ። በእነዚያ ፕሮግራሞች ውስጥ ደግሞ እኔ ታዳጊዎችን እንቃኝ፣ ከህይወት ልምድ እና ከትምህርት አምባ የሚባል ድርጅት እሳተፍ ነበር። ያው በየጊዜው በተራ ነው የሚደርሰን አዘጋጆቹ። በተለይ ከትምህርት አምባና ታዳጊዎችን እንቃኝ ትኩረት የሚሰጣቸው ተግባሮች ነበሩ። ህፃናት፣ በጣም የተጎሳቆሉ ህፃናት በየመንገዱ ታገኝ ነበር። እነሱ የሚደግፉ ድርጅቶች ነበሩ። እነዚያን በሚመለከት ብዙ ፕሮግራም ሰርተናል እና ከዚያ ስራ ውስጥ አንዱ የኔ ነበርና የህፃናት ችግር ብዙ ጊዜ ይታየኝ ነበር። በዚህ ምክንያት ሀገራችን በኢህአዴግ ቁጥጥር ስር ከዋለች በኋላ ጋይንት ውስጥ በተለይ በ82 ዓመት ጀምሮ ስለነበረ በቁጥጥር ስር የነበረው በ83 ሐምሌ አካባቢ ሲሄድ በጣም የተጎሳቆለ አካባቢ ሆኖ አየሁትና ህፃናት በወቅቱ በዛን ጊዜ ከዚያም በፊት የነበሩ ህፃናት በልመና ላይ አይሰማሩም ነበረ። አሁን ግን ብዙ ህፃናት በልመና ላይ አየሁ እና ይሄ ምክንያት ምንድን ነው ብዬ ስጠይቅ አንደኛ ጦርነቱ ምክንያት በርካታ የቀድሞ ወታደሮች ተበትነዋል። ሁለተኛ በዛን ጊዜ አካባቢው በኢህአዴግ ቁጥጥር ስር በነበረበት ጊዜ ምንም ሕክምና ባለመኖሩ በኤችአይቪ ኤድስ ብዙ ወላጆች አልቀዋል። በዚህ ምክንያት ህፃናቱ ደጋፊም አልነበራቸውም። የገጠሩ ሕዝብ ተጎድቷል። ይህንን ነገር ለማድረግ አንድ ነገር ማድረግ አለብኝ ብዬ አሰብኩና ተመልሼ ወደ አዲስ አበባ ጓደኞችን አማከርኳቸው። ሌሎችም እኔ ስሰራ በነበረበት ጊዜ ህፃናትን ታዳጊዎችን በምሰራበት ጊዜ ያገኘኋቸው በጎ አድራጎት ድርጅቶች ነበሩ። እኒያ ድርጅቶች እንዲህ ያለ ችግር አለና እባካችሁ ያን አካባቢ ታደጉት ብዬ ስጠይቃቸው እኛ ከዛ ለመሄድ መንገዱም አስቸጋሪ ነው፣ ቦታውም ሩቅ ነው፣ ከፕሮግራሙ ይልቅ የአስተዳደር ወጪ ይበዛብናል። በዚህ ምክንያት እኛ ስለማንሄድ አንተ ለምን አታቋቁም የሚል ነገር ምክር ሰጡኝ። እኔም ከዚያ በኋላ ለምን ራሴ አልሞክረውም አልኩኝና ይሄ ድርጅት ለመቋቋም ምክንያት ሆነ። ይሄ ነው እንግዲህ መነሻ ምክንያቱ ለማቋቋም ምክንያት የሆነው ዋቢ ህፃናት መርጃና ማሰልጠኛ። ከዚያ በኋላ እንደዚህ ጉዳት የደረሰባቸው እናት አባታቸውን በሞት ያጡ ህፃናት ሁለቱም ቢኖሩም እንኳን ሊደግፏቸው ሊያስተምሯቸው የማይችሉትን ሰብስበን ማስተማር ጀመር። ስንሰበስባቸው ደግሞ በአንድ ማዕከል ውስጥ ማስቀመጥ አልነበረም። በህብረተሰቡ ክፍል ውስጥ አድርገን ነበረ የምናስተምራቸው። በዚህም ከፍተኛ ውጤት ተገኝቷል። በርካታ ህፃናትን ተንከባክበን ለቁም ነገር አብቅተናል። በተለያዩ ዩኒቨርሲቲዎች በአመራር ደረጃ አሉ። በተለያዩ መስሪያ ቤቶች በ expert እና በመሪ ደረጃም አሉ። እንግዲህ ልጆቹን ስንመለምል እኛ አንመለምልም። ችግሩን ነግረን እኛ ፍጹም ሊገባቸው የሚያስፈልጋቸው ድጋፍ የሚያስፈልጋቸውን ህፃናት የከተማው ነዋሪ፣ የከተማ አስተዳደሩ፣ የወረዳው አስተዳደር እንዲመለምል ነው ያደረግነው። የተጀመረበትም ጋይንት ነው፣ ነፋስ መውጫ ከተማ ላይ ነው የጀመርነው። ከዚያ ስንጀምር 100 ልጆች ናቸው የተጀመረው በዛን ጊዜ። ስለዚህ የዛን ጊዜ በጀትም አልነበረንም። እንዲያውም ከኤፍኤችአይ የሚባል ድርጅት ስንዴና ዘይት እያገኘን ነው ስንደግፋቸው የነበረው። እነዚህ ልጆች ከተመለመሉ በኋላ አንዳንዶቹ እናትም አባትም የሌላቸው አሉ፣ ሞተውባቸዋል። ስለዚህ አሁን የሚያስጠጋቸውም ራሳቸውን መቻል መምራት ስለማይችሉ ከአካባቢው ያሉ ትልልቅ ሰዎች ጠይቀን በጎ ፈቃደኛ የሆነ ለልጁ የምንሰጠውን ንብረት የገንዘብም ሆነ የቁሳቁስ ለልጁ አገልግሎት እንዲውል፣ እነሱ ግን ለህፃኑ ማህበራዊ ትስስርን የቤተሰብ ልምድን እንዲያስካፍሏቸው እንደ ልጆቻቸው እንዲከባከቧቸው ለማድረግ ነው ያሰብነው እና እኛ በአንድ ማዕከል አልሰበሰብናቸውም። ለውጡ በጣም አስቸጋሪም አዝጋሚም ነበር። ምንም የሌለበት ድጋፍ ያልነበረበት ጊዜ በመሆኑ ድርጅቱ ከተቋቋመ እንግዲህ 30 ዓመት ሊሆነው በ19 በፈረንጅ አቆጣጠር 93 በእኛ 85 የተቋቋመው።
ከዚያን ጊዜ ጀምሮ ግን ስራውን በትክክል የጀመረው በ87 ነው በእኛ በድጋፍ ማጣት ምክንያት። በህፃናቱ በኩል ከ10,000 በላይ ህፃናትን አገልግለናል። እነዚህ ልጆች ደግሞ በአንድም ሆነ በሌላ ራሳቸውን ችለዋል። ህፃናቱን በምንደግፍበት ጊዜ ህፃናቱን መደገፍ ብቻ አይደለም፣ የእነሱ ቤተሰቦችም በኢኮኖሚ እንዲጠነክሩ በገንዘብ ቁጠባና ብድር ማህበር እናቋቁመን የራሳቸውን ገቢ ምንጭ እንዲያደርጉ እናደርጋለን። ፕሮጀክት ነው። ፕሮጀክቱ ሲቋረጥ ደግሞ ህፃናቱ ተስፋ እንዳይቆርጡ፣ ህፃናቱ ደግሞ ጥገኛም እንዳይሆኑ፣ መኖሩን እንዳያውቁ በህፃናቱ ላይ ትልቅ እንትን የምናደርገው እኛ የሚያስፈልገውን ነገር ይሰጣል። በቢሮ አለን አንድ ማዕከል ቤተ መጻሕፍት ሰርተናል። እዚያ ልጆቹ በዚያ ቤተ መጻሕፍት መገኘት ወይም ደግሞ በጓሮ አትክልትና በምናምን እንዲሳተፉ የማድረግ ስራ የሚሰራው ምክር አገልግሎት ይሰጣቸዋል። ብቁ እንዲሆኑ በዚያ ድጋፍ ያ ድጋፍ ለምሳሌ አምስተኛ ክፍል የሆነ ተማሪ ስድስተኛ ክፍል እንዲያደርሰው ነው እንጂ ድጋፍ የሚሆነው እድሜውን እና ህይወቱን እንዲወስን አይደለም። ስለዚህ ጥገኝነትን ነፃ ከጥገኝነት ነፃ የሆነ ሆነው እንዲሆኑ ያሳደግናቸው። በዚህ ምክንያት አሁን በርካታ በግል ባለሀብት የሆኑ ልጆች አሉ። የዩኒቨርሲቲ ምክትል ፕሬዝዳንቶች፣ ፕሮፌሰሮች የሆኑ ልጆች አሉ። በአየር መንገድም ኤክስፐርቶች የሆኑ አሉ። የተለያዩ ቦታ ላይ ተሰማርተዋል እና ከፍተኛ ለውጥ ያደረገው ይሄ በህፃናቱ በኩል ያለው ነው። በሌላ በኩል ደግሞ ወደ ትምህርቱ ስንገባ ደግሞ ትምህርት ቤቱ በሁለት መንገድ ህፃናት የሚፈትን ቦታ ሁኔታ አለ። አንዱ ትምህርት ቤቱ እያለ ትምህርት ቤቱ ለህፃናት ምቹ ያልሆነ፣ መሬቱ አቧራ የሆነ፣ መቀመጫ የሌላቸው፣ በአንድ ድንጋይ ላይ ልጆች የሚጣሉበት ትምህርት ቤት ነው ያለው። እዚያ ላይ አስተማሪ ቆሞ ያስተምራል። ስለዚህ ያ እንዳይሆን የተማሪ ልጆች የሚማሩበትን ትምህርት ቤት ሊሾ በማድረግ፣ ምቹ የሆኑ ወንበሮች በማዘጋጀት ትምህርት ቤቱ ልጆቹ ምቹ እንዲሆን አድርገን ትምህርታቸውን እንዲቀጥሉ የተሻለ ነገር እንዲያደርጉ አድርገናል። ቤተ መጻሕፍትን በመመስረት ተደርጓል። በሌላ በኩል ደግሞ ድህነትና የትምህርት ቤት ርቀት ተባብረው የመማር መብታቸውን የቀማቸውን ህፃናት መብታቸውን ለማስከበር በርካታ ህፃናት በሚገኙበት አካባቢ ትምህርት ቤቶች ሰርተናል። ምንም ትምህርት ቤት በሌለበት ቦታ እኛ ትምህርት ቤት ሰርተናል። ከአንድ እስከ አራተኛ ትምህርት ቤት እየሰራን ይህን የሰራ ነው ወደ 22 ትምህርት ቤት ሰርተናል። በተለያዩ ወረዳዎች፣ በተለያዩ ከተሞች 22 ትምህርት ቤት ምንም ያልነበረበት። በሌላ በኩል ደግሞ ያደስናቸው ውስጥ ግብዓታቸውን ያሟላናቸው ደግሞ ወደ 43 ናቸው አጠቃላይ የሚሆኑት ከነዚህ ጋር ሲደመሩ ወደ 21 አካባቢ ሰርተናል። እዛ ቤተ መጻሕፍት በየቦታው እንሰራለን። አንድ ትንሽ ትምህርት ቤት ሰርተን ከጎኗ ትንሽ ቤተ መጻሕፍት እናቋቁማለን። ያቺ ቤተ መጻሕፍት ልጆቹ ቅዳሜና እሑድ መጥተው ያነባሉ ወይም ደግሞ እንዲህ ያደርጋሉ አይደለም። ግን ቤተ መጻሕፍትም አንድ የትምህርት ግብአት እንደሆነ፣ አስፈላጊ እንደሆነ ልምዱን ባህሉን አውቀውት እንዲያድጉ ለማድረግ ነው ህፃናቱና ያንን እናደርጋለን። በየትኛውም አካባቢ ያልደረስንበት እንትን የለም። በዚህ በኩል እንግዲህ ትኩረታችን ትምህርት፣ የህፃናት ጉዳይ የሚመለከት ይሄ ነው። ሴቶችን በሚመለከት ደግሞ መስራት እየቻሉ ጉልበት እያላቸው የኢኮኖሚ አቅም በማነሱ ምክንያት በሚችሉት ሙያ እንዲሰሩ የገንዘብ ድጋፍ አድርገን በገንዘብና ብድር ቁጠባ ማህበር አደራጅተን የራሳቸውን ገቢ ምንጭ እየፈጠሩ ትልቅ ስራ እየሰሩ ያሉ ሰዎች አሉ። ሴቶች በንጽህናና ንጹህ መጠጥ ውሃ ለምሳሌ አብዛኛዎቹ ትምህርት ቤቶች አንድ ሽንት ቤት ብቻ ነው ያላቸው። መጸዳጃ ቤቱ አንድ ብቻ ነው። ያንን ሁለት መጸዳጃ ቤት በማድረግ ሴትና የወንድ ለየብቻ እንዲሆን፣ የእጅ መታጠቢያ እንዲኖራቸው በማድረግ፣ በሌላ በኩል ብዙ ሰው የማይረዳውና ያልተረዳውም የወር አበባ ለተማሪዎች ምን ያህል እንቅፋት እንደሆነ ለትምህርት ያልተረዳነው ነገር አለ። ምክንያቱም የወር አበባ ሲመጣባቸው ልጆቹ ህፃኑ ከመሆናቸው የተነሳ እንደ በሽታ በመቁጠር አሞኛ ብሎ ቤታቸው የሚቀሩት አይመጡም። በዚህ ምክንያት አብዛኛውን ጊዜ እኛ ሞዴስ እየገዛን እንሰጣቸው ነበር። አሁን ግን የራሳችን የስፌት መኪና ገዝተን ልጆቹም እየሰለጠኑ ተማሪዎቹ እነሱ የሙያ ልምድ እንዲያጋብቱ እንዲያገኙ፣ በሌላ በኩል ደግሞ ዋጋው አነስተኛ በሆነ ለጓደኞቻቸው የሚሸጡ ለዚያም ለራሱ ለጨርቅ መግዣ እንዲሆናቸው እያደረግን የወር አበባ ንጽህና መጠበቂያ ስራን በአግባቡ የተሰራ ነው ያለ። ይሄ ለትምህርት በጣም እንቅፋት የሆነ ነገር በመሆኑ ሌላ የሰራነው ስራ የወጣቶች በጎ ፈቃድና የገቢ ማስገኛ ስራ በመስራት ነው። እንዲሁም የማህበራት ተጠያቂነት ለምሳሌ አገልግሎት ሰጪና አገልግሎት ተቀባይ የሚሄድበት ጊዜ አገልግሎት ሰጪው የተቀመጠው አገልግሎት ለመስጠት መሆኑን ረስቶት እሱ አዛዥ ናዛዥ ሆኖ ይቀመጣል። መብቱ የጋራ ነው። በሌላ በኩል ደግሞ እድር ትልቅ የህዝብ መሰረት ነው። እድር ትልቅ የህዝብ መሰረት ነው። ይሄ እድር ደግሞ አገልግሎቱን ቀብር ማስፈጸም ብቻ አድርጎ እና ለሟች ቤተሰቦች የተወሰነ ሰጥቶ የሚበተነው። ከዚያ ባለፈ ግን በልማት ስራ እንዲሰማራ፣ ከአስተዳደሩ ጋር እንዲዋሃድ፣ በጋራ እነሱም የአንድ እድር አባላቸው ሲሞት ያን እድር ሙቷልና ብሎ ቤተሰቡ ብር ሰጥቶ ቤተሰቡንም ከማባረር እንዲከባከብ፣ ልጆቻቸውን እንዲያሳድጉ የማድረግ የእድሮች ህብረት በጋራ እንዲያደርጉ አድርገናል። ምክንያቱም እድር አንደኛ ሲቋቋም በበጎ ፈቃድ ነው። ሁለት አባሉ ሁሉም ነው። አገር አስተዳዳሪውም የቀን ሰራተኛውም መዋጮው እኩል ነው። አገልግሎት የሚሰጠውም እኩል ነው። ሲሞትበት ግዴታውም እኩል ነው። የመምረጥ መመረጥ መብት አለው። ከተመረጠ በኋላ ደግሞ አገልግሎት የሚሰጥበት ጊዜ ገደብ አለው። ከገደቡ በኋላ ከፈለጉ ደግሞ መርጦ ከዚያ ያወርዱታል፣ መካከልም ያወርዱታል። ከዚህ በለጠ ዲሞክራሲ አለ ብዬ አላስብም። ስለዚህ ይሄ በማድረግ እድሮች በጣም ትልቅ ስራ መስራት ስላለባቸው፣ ለህብረተሰቡ አርአያ መሆን ስላለባቸው ልማት ራሳቸው እንዲሰሩ የራሳቸው ማህበር አቋቁሞ እንደውም የሞተባቸው አባል አንድ አባል ሲታመም በጣም ደክሞ በጣም ከታመመባቸው ያን አባል ገንዘብ መታከሚያ ከሌለው ሲሞት የሚሰጠውን ገንዘብ ይሰጡታል እንዲታከምበት። ይታከማል። ከዳነ በረዥም ጊዜ ክፍያ ይመልሳል። ከሞተ ድርሻውን ወስዷል። ከዚያ በኋላ ደግሞ ልጆቹን ደግሞ ተንከባክበው ራሳቸው ያስተምሯቸዋል እድሮቹ። ይህንንም የአስተሳሰብ ለውጥ እንዲመጣ አድርገናል ብለን እናስባለን። በዚህ ላይ በጣም ትልቅ አስተሳሰብ ለውጥ ነው እንዲሆን ያደረግነው። ሌላ በትምህርት ደረጃ መምህራን የነበራቸውን የቀደመ የትምህርት የማስተማር ስርዓት እንደገና ከአዲሱ ጋር አብረው በተሃድሶ መልክ ከመምህራን ኮሌጅ ትምህርት ኮሌጆች ጋር በመተባበር ስልጠና እንሰጣለን። ያ ደግሞ ለመምህራኑ ትልቅ ግብዓት ነው የሆናቸው። ከ10,000 በላይ ናቸው ስንል ይወጣሉ፣ ይገባሉ። እንግዲህ የምትቀበለው ህፃን በየዓመቱ እየተቀበልክ ነው የምትሄደው። በየዓመቱ እየተቀበልክ የምትቀበለው ደግሞ በምታገኘው በጀት ልክ ነው። ስለዚህ ህፃናቱ አንዳንዶቹ አቋርጠው ይሄዳሉ። አንዳንዶቹ ደግሞ በዲሲፕሊን ጉድለትም የሚወጡ አሉ። አንዳንዶቹ ደግሞ ትምህርት ጨርሰው ዩኒቨርሲቲ እስከሚጨርሱ ድረስ እንደግፋቸዋለን። ዩኒቨርሲቲ ከጨረሱ በኋላ እነሱ ለምሳሌ በዚህ ዓመት 5 ከዩኒቨርሲቲ ቢመረቁ 5 ልጆች እንጨምራለን። የእነሱ ግዴታ ክፍት ስለሆነ እንቀበላለን። በዚህ ምክንያት ቁጥራቸው በሙሉ በአንድ ላይ ይሄ ነው ማለት ያስቸግራል። ግን ከ10,000 በላይ መሆናቸውን በእርግጠኝነት መናገር ይቻላል። የትምህርት ቤቶቹን ቁጥርም ያው እንደነገርኩ ነው። በተለይ አሁን ከትምህርት ቤት አንጻር እንደው አንዳንድ ምሳሌ ልነግርህ የምችለው የታች ጋይንት ወረዳ ትምህርት ሽፋን 25% የዋቢ ስራ ነው። 12 ትምህርት ቤት ሰርተናል እና ከትምህርት ቤቱ ጋር ካለው ወረዳው ካለው ትምህርት ቤት ጋር ስታይ የትምህርት ብዛትም ሆነ የተማሪ ማህበረሰብ ብዛት ሲታይ 25%ቱን የወረዳውን ይሸፍናል። ሌሎችም እንደዚህ የደረስንባቸው ብዙ ትምህርት ቤቶች ናቸው ያሉት። ሌላ ሁሉንም በተለይ በደቡብ ጎንደር ዞን ሁሉም ወረዳዎች ያዳረሰ በአንድም ሆነ በሌላ መቼም መድረስ አልቀረም። የስፖርት ትጥቅ ከአዲዳስ company አስመጥተን አንድ ወረዳ ለአራት ቡድን ለአንድ ቡድን 14 ማሊያ ለሁሉም በደቡብ ጎንደር ለሚገኙ አደርሰናል። የተሰሩ ስራዎች ናቸው እና ብዙ ቦታ ነው የደረስነው። በዚህ በስፖርቱም በኩል ማንደርስበት እንትን አይችልም፣ አቅም እየወሰነ ይቀራል እንጂ ከዚህ ከጎንደር ዩኒቨርሲቲ ጋርም የአንድ ዓመት ፕሮጀክት ነው እንጂ በስነ ተዋልዶ ከጎንደር ዩኒቨርሲቲ እና ከጎንደር መምህራን ትምህርት ኮሌጅ ጋር አንድ ዓመት ስራ ሰርተናል በስነ ተዋልዶ ላይ እና በዚያም ጥሩ ውጤት ነው ያየነው። ከእናንተ የ gender ማነው የጾታ ስራ ጾታ ክፍል የነበሩ ባለሙያ የነገሩን ትልቅ ግብዓት እንዳገኙ ትልቅ ድጋፍ እንደሆነ ዩኒቨርሲቲውም ይህን አይነት ነገር እንደሚደግፍ ነው የነገሩንና በርካታ ስራዎች በተለያየ ቦታ ነው የሰራነው። በጣም ጥሩ ጥያቄ ነው። በእውነት ይሄ እኛ አንዱ ሁልጊዜ ብዙ ሰው እርዳታ አግባብ አይደለም ብሎ ሲናገር እንሰማለሁ። እርዳታ አግባብ የማይሆነው ያለ አግባብ ስትጠቀምበት ነው። ግን ማንኛውም ቢሆን ትንሽ ነገር የድሮ አባባላችን ወይም ደግሞ የአባቶቻችን አባባል መጠቀም ይችላል። እዚህ ላይ ጋን በጠጠር ይደገፋል። የፈለገው ነገር ቢሆን ትንሽ ያስፈልገዋል። ስለዚህ እኛ እንዳልኩ አንድ ተማሪ ዛሬ በምንሰጠው ትምህርት መሳሪያ፣ በምንሰጠው አልባሳት፣ በምንሰጠው ገንዘብ በዚያች ላይ ብቻ ህይወቱ እንዲመሰረት አይደለም። ያችን ተጠቅሞ ሊደናቀፍበት የነበረው ለህይወቱ ስራ እየሰራ ትምህርቱን የሚያቋርጥበት የነበረውን ሳይቸገር ትምህርቷን ተምሮ ስድስተኛ ክፍል እንዲደርስ ነው። ያ አንድ ለውጥ ነው። በሌላ በኩል ደግሞ ይህ ልጅ ስንደግፍ እሱም ብቻ አይደለም፣ ለእናቱ ስራ እንዲሰሩ የእሳቸው ድጋፍ ይደረግላቸዋል። ያ ማለት ልጁ ፕሮጀክቱ ተቋረጠ አልተቋረጠ ሳያውቀው ህይወቱ እንዲቀጥል ነው። እናቲቱ እንዳለው ይሰጣሉ። ከሱ የእሱ ግዴታ ምንድን ነው? ቤተ መጽሐፍ ተገኝቶ ማንበብ ነው፣ ራሱን ማብቃት ነው። በድርጅቱ በሚያወጣው መርሃ ግብር ተገኝቶ ስነ ስርዓት፣ የባህል፣ ሌሎች የስፖርት ነገሮችን ሁሉ መከወን ነው የሚጠበቀው እና ይሄ አንዱ ነው። ሌላው ዋቢ ራሱ በየቦታው በየሄደበት ቢሮ ይሰራል እና ብዙ ሰዎች፣ ብዙ ድርጅቶች ምንድነው እኮ NGO ነው፣ ዘላለማዊ ነው እንደ አንተ እዚህ ቢሮ የምትሰራው ምናምን። ያ አንድ asset ነው። እኛ ብንወጣ ያ ወረዳ ያ ቀበሌ ሊጠቀምበት ይችላል። አጸደ ህጻናት ሊያደርገው ይችላል። የቀበሌ ጽሕፈት ቤት ሊያደርገው ይችላል። የወጣቶች ስፖርት ሊያደርገው፣ የፈለገው ሊያደርገው ይችላል። ግን ለኪራይ እንጨርሰዋለን ያን ገንዘብ ባንሰራበት፣ በኪራይ የምንጨርሰውን እዛው ቢቀር አሻራ ቢሆን ብለን ነው የምናስበው። እና እኛ ይሄ አሁን ብዙ ቦታዎች የምንሰራቸው አሁን ስቴላ ለምሳሌ ICT ማዕከል አለን፣ library አለን። ከዛ ደግሞ ICT ማዕከል እንደገና ተደራጅቷል። ወጣቶች እዛ አሁን እየሰሩ ነው ያሉት። ሌሎች የሙያ እንትኖች አሉ። ሴቶች ራሳቸውን ችለው ወደፊት የራሳቸውን ህይወት እንዲመሩ የክክ መከኪያ እና የወፍጮ ሌላ የተለያየ ወፍጮ አቋቁሞ እየሰሩ ናቸው ያሉት። አሁን ይሄ ትልቅ እንትን ነው። እነዚህ ሰዎች አሁን እድሮችንም ሲሆን ከዚያ ከቀብር ማስፈጸም ውጪ ራሳቸው እነሱ አሁን እንደ አንድ ሲቪል ማህበረሰብ ድርጅት proposal ወይም ደግሞ እቅድ እያቀረቡ ገንዘብ መጠየቅና ልጆቹን መርዳት ጀምረዋል። ለአካባቢያቸውም ልማት የውሃ ቦኖ ማስገባት እንደዚህ አይነት ነገር የመስራት እንትን አለ እና እያንዳንዱን ሰው በምንሰራ ጊዜ ህብረተሰቡ አንደኛ አብሮን እንዲሰራ፣ አብሮን እንዲያቅድ፣ ሲወጣ ደግሞ ባለቤት እንደሆን እንዲያስቀጥለው ነው። አሁን እኛ አንዱ ከሌሎቹ መቼም ይለየናል ብዬ ባልናገርም የእኛ ራሳችን እርካታችን በየትኛውም ብሔር ቦታ የሰራነው ስራ በህብረተሰቡ ተቀባይነት አግኝቶ ቀጥሎ ነው የምናገኘው። አጋጣሚ ሆኖ የአካባቢው የሰላም ሁኔታ በሚፈቅድበት ጊዜ ዙራችሁ እያንዳንዷን እንድታዩ ከኛ ሳይሆን ከነሱም ተጠቃሚው እንድታውቁት እንድትረዱ ማድረግ እንፈልጋለን። ስለዚህ እኛ ሁልጊዜ የሚለየን ከሌላው የሚለየን በትክክል የሚለየን ይሄ በትንሽ ገንዘብ የህብረተሰብን ጉልበትና አቅም ተጠቅመን ትልቅ ስራ መስራት ነው። በዚህም ምክንያት ተጠቅመናል። ህብረተሰቡ አብሮ ይሰራል። አብሮ የራሱ አብዛኛው ቅድም እንደነገርኩ 22ቱ ትምህርት ቤቶች የተሰራ ናቸው። የተሰሩት በህብረተሰቡ ተሳትፎ ነው። ህብረተሰቡ አንድ ጊዜ ትምህርት ቤት ያስፈልገናል ብሎ ጠየቁን። አንድ ቦታ ሄደን ምን ያስፈልጋችሁ? ትምህርት ቤት እንፈልጋለን አሉ። ታዲያ እናንተ ለምን አትሰሩ? እኛማ ገንዘብ የለንም አሉ። ያላችሁን ብነግራችሁ ትሰራላችሁ? አዎ እንሰራለን። አፈር አላችሁ? አዎ አፈርም አለ። ምን ይሆናል እሱ? ድንጋይ አላችሁ? አዎ ድንጋይ አለን። ገለባ አላችሁ? አዎ አለን። እንጨት አላችሁ? አለ፣ እንጨትም አለን። ታዲያ ይሄ ምን ይሆናል? በሉ እናንተ አፈር አዘጋጁ ለጭቃ፣ ጭቃ ቤት ነው። ገለባ አዘጋጁ፣ ድንጋይ አዘጋጁ፣ እንጨት አዘጋጁ። እኛ ደግሞ ቆርቆሮውን፣ ምስማሩን፣ ባለሙያውን እናመጣለን። ይሄ ከተሰራ በኋላ ደግሞ አስተማሪውን እንቀጥራለን። እናንተ ተማሪዎች ታመጣላችሁ። እዚያ በኋላ ትምህርት አልሆነም። ይሄማ ምን ችግር አለ? በቃ በጭብጫቦ እንደውም የተባባልነው እጀ ምቱ ተማምለን ነው በእጃችን እንትን ያልነው እና እንደዚህ በህብረተሰቡ ተጠቅመን ነው ሁሉ ስራ የሰራ ነው። ህብረተሰቡ በጣም ትልቅ አጋዥ ነው። ህብረተሰቡን ቀርበህ ከውስጡ ሆነህ አብረህ ካሰራህ ብዙ ስራ ይሰራል። ጉልበቱ አለ፣ እውቀቱ አለ። ችግሩ እውቀቱ እኮ ከእኛ የምንሰጣቸው እኮ እውቀት አይደለም፣ ከነሱ ያለው ችግራቸው እነሱ ጋር ነው። ለአንድ ችግር የራሱ አብሮ የተፈጠረበት እንትን ነው መፍትሄ የሚሆነው። ስለዚህ እነሱ መፍትሄ ስለሚሰጡ እነሱ ጋር እነሱ ካልነካቸው ደግሞ አንደኛ ቦታው ስትወስድ የወል መሬት ነው ከተባለ ተቃዋሚ የለውም ወይ፣ የግለሰብ ነው ከተባለ ያ ግለሰብ ትክ አግኝቷል ወይ ብለን አረጋግጠን ነው የምንገባው። ስለዚህ በህብረተሰቡ በመጠቀም ስራችን ቀጣይነት ያለው በህዝብ ተቀባይነት ያለው አሁንም ህዝብን እያገለገለ እንዲቆይ አድርጎታል። ጎንደር ሰጋስ በስነ ተዋልዶ ነው። ይሄ እንግዲህ ከቅድም ከተናገርኩት ከወር አበባ ጋር በተያያዘ የባለ ዕድሜ ጋብቻ በሚመለከት፣ የሴት ልጅ ግርዛትን በሚመለከት ነው እንትን ያልነውና እንደውም ከዩኒቨርሲቲውም የተነገር ብዙ ከገጠር የሚመጡት ተማሪዎች፣ ዩኒቨርሲቲ ያሉ ተማሪዎች ብዙ ችግር እንዳለባቸው፣ አሁን ልለው የማልችል ነገር ብዙ ችግር እንዳለባቸውና ያንን ተጋግዘን ነው የሰራነው። አይፓስ የሚባል ድርጅት ከኋላ ገንዘብ ሰጥቶን በሱ ምክንያት መተን አንድ አመት ብቻ አንድ አመት ሆነ እንትኑ ወዲያው ተቋረጠ እና ብዙ ልንሰራው ያሰብነው ነገር ነበረ። ቅድም እንዳልኩት ጋር በጠጠር ደገፋ ዩኒቨርሲቲው ትልቅ ስራ ይሰራል፣ ግን ድጋፍ የሚያስፈልገዋል። ትንሽም ብትሆን የመርፌ ቀዳዳ የምታህል ብዙ ክፍተት መኖር የለባትም። ያችን ለመደገፍ ሁሉን አካታች የሆነ ስራ መስራት ስለሚያስፈልግ የእኛንም ስራ ሳይንቅ ዩኒቨርሲቲውም ተቀብሎ ትንሽ ገንዘብ ነው ያመጣ ነው፣ ግን የዩኒቨርሲቲውን ሙያ ተጠቅመን እኛ ባመጣነው ነገር አብረን በጋራ ለውጥ ያመጣ ያላት ስራ ሰርተናል ብዬ አስባለሁ። የነበረን ችግር አገር ውስጥ ያለውን ሀብት ለመጠቀም እድሉ አልነበረም። የአስተሳሰብ ችግርም አለ። አንዳንድ ጊዜ የአገር ውስጥ ባለሀብቱ ለሲቪል ማህበረሰብ ድርጅት መስጠት ዝም ብሎ ለቅንጦት አይነት ነገር ይመስላል። ወደውም አይደለም። ከኛም መካከል መጥፎ ባህሪ ያለው ሊኖር ይችላል እና በዚያ ምክንያት ምንድን ይባላል፣ ሰኞ ወጣስ ማክሰኞ አይመለስም ይባላል። እና ያችን በመስጋት ይሄ ለእነሱ ጥቅም ነው የሚያዘውን መኪና በማየት አንዳንዱ የሚይዙት መኪና አለ፣ ከ international ኦችም ሌሎችም የሚይዟቸው መኪና እንትን ላቅ ያሉ ሲሆኑ ለእነሱ ነው የሚል ነገር አለ። እና ከህብረተሰቡ ይሄ ማህበራዊ ተጠያቂነትን ኃላፊነትን ለመወጣት የሚደረገው ነገር ልምድ የለም በእኛ ሀገር ላይ። እዚያም ላይ ደግሞ ባለሀብቱ በሚሰጥበት ጊዜ ከመንግስት በኩል ደግሞ ከታክስ ነፃ የማድረግ ነገርም ገና የሚቀር አለ። አዋጁ አለ፣ ግን መጠቀም አልቻልንም። አንዳንድ ጊዜ አዋጁም ኑሮ አልጠቀምበትም። ስለዚህ በዚህ ምክንያት ሀገር ውስጥ ብዙ እኛ አላገኘንም። ሀገር ውስጥ ያገኘነው ምንድነው? የጉልበትና የቁሳቁስ ነው። ለምሳሌ የእንጨት፣ የድንጋይ፣ እዛ የመምረግ እንትኑን በጭቃ ቤት በምንሰራበት ጊዜ ያን ያገኘነው። በጥሬ ገንዘብ ግን ከውጭ ነው የምናመጣው። ከውጭ proposal እንጽፋለን። አንድ ፕሮጀክት ጻፍና ይላካል። ያ የሚመጣውን ገንዘብ ግን በጉልበት እያካተትን ውጤታማ እንዲሆን ለማድረግ ከህብረተሰቡ ጋር በመጠቀም የምናደርገው ነገር ነው። በተለይ በገጠሩ አካባቢ ጥሩ እንትን ነው ያለው። ህዝቡ ፍላጎት፣ የልማት ፍላጎት አለው፣ የትምህርት ፍላጎት አለው፣ የጤና ስርዓት ፍላጎት አለው። በዚህ ምክንያት ከፍተኛ የሆነ ስራ ተሰርቷል። ከመንግስት በኩልም እስካሁን ድረስ አብረን፣ ምክንያቱም እኛ ከመንግስት ጋር የምንሰራው፣ ከመንግስት ጋር የምንሰራበት ምክንያት ፈቃድ የሰጠን መንግስት ነው። በሰጠን ፈቃድ ደግሞ እሱን አሳትፈን ነው የምንሰራው። በመንግስት ፖሊሲ አቅጣጫ መሰረት ነው። እንግዲህ የኛ የራሳችን ፖሊሲ ቢኖረንም የኛ ፖሊሲ የሚመነጨው ከአገሪቱ ፖሊሲ ውስጥ ነው። ስለዚህ እኛ የትኩረት አቅጣጫችን ትምህርት እና ህፃናት ነው። እነዚህ ነገሮች የማያቋርጡ ናቸው። ለምሳሌ እንደ ግብአት ቢሆን የትምህርት ጥራት ዘላለማዊ አጀንዳችን ነው። ይሄ የትምህርት ጥራት ዘላለማዊ አጀንዳችን ነው። በእንግሊዝኛው እንደው ልጠቀምና "Quality education is our eternal agenda"። ይሄ የማያቋርጥ ነው። አሁን የትምህርት ጥራት አንድ ደረጃ ላይ እዚህ እንድረስ ብለን ብናስብ እዚያ ስንደርስ ደግሞ ሌሎች ቀድሞ ሊሆን ይችላል። አሁንም ጥረታችን ነው፣ አሁንም ጥረታችን ነው፣ ይቀጥላል። ስለዚህ ይህን ለማድረግ ደግሞ የትምህርት ጥራት የሚጠበቀው እንዴት ነው፣ ከየት ነው ብትል እዚህ ቦታ ለምትሉ አይደለም። ሁሉንም የሚጠይቅ ነው። ከቤተሰብ ይጠይቃል፣ ከማህበረሰብ ይጠይቃል፣ ከመምህራን ይጠይቃል፣ ከትምህርት ሴክተሩ ይጠየቃል። እና ይህንን ተባብሮ ያሉ የምንላቸውን ክፍተቶች እየሞላን ስንሄድ ነው የትምህርት ጥራት መጠበቅ የምንችለው፣ ሌላውንም ማድረግ የሚቻለው። አሁን እንግዲህ ሀገራችን የህብረተሰብ ተሳትፎና የመንግስት ሚና ምን ሊሆን ይችላል የሚለውን ብዙ መናገር ባልችልም በተለይ እንደ ሞዴል ሊወሰድ የሚችለው የጎንደር ዩኒቨርሲቲ ብዬ አስባለሁ። የጎንደር ዩኒቨርሲቲ የጀመረው አንድ ቤተሰብ ለአንድ ተማሪ ይመስለኛል። እንትኑ ይሄ ለሀገሪቱ ትልቅ ችግር የፈታ ነው። ይሄ ዩኒቨርሲቲ በእያንዳንዱ ቤተሰብ አንዳንድ ተማሪ እያስገባ ያ ቤተሰብ ድሎት ደልቶት ኑሮት አይደለም። ነገር ግን ያን በማድረጉ የሚያተርፈው አለ። ያን በማድረጉ ፍቅር ያተርፋል። ያን በማድረጉ ማህበራዊ እሴትን ያስቀጥላል። ያን በማድረጉ የሀገር አንድነትን ይጠብቃል። ስለዚህ በሺዎች የሚቆጠሩ አምባሳደሮችን እየላከ ነው ወደ ተለያዩ ክልሎች። እዚያ መሄድ ሳያስፈልገን ሌላ ሰው በጀት አውጥቶ እዚህ ባለው ህብረተሰቡ ደግሞ የእውቀትና የጥበብ ማዕድ የሆነው የጎንደር ዩኒቨርሲቲ ያመጣውን ሀሳብ በደስታ ተቀብሎ ነው የሚያስተናግደው። ከሌላ ቢሰጠው ይቀበላል እንዴ? አይቀበልም። ስለዚህ ዩኒቨርሲቲው በህብረተሰቡ ደምና ስጋ ውስጥ ገብቷል። በቃ ምክንያቱም የጎንደር ዩኒቨርሲቲ የሚሰራው ስራ ፍትህ ለተጓደለባቸው ጠበቃ ይቀጥራል። በሽታ ተጠምቷቸው መታከሚያ ያክማል። የግብርና ስርዓትን ለማሳደግ የራሱ የግብርና ሞዴል ሰርቶ ያሳያል። የማያሳየው የማይዳስሰው ነገር በእኔ ባየሁት በተከታተልኩ መሰረት ነው። እንግዲህ የሚጎለኝ ነገር ሊኖር ይችላል። ነገር ግን ይህን ዩኒቨርሲቲ ስራ ሌሎችም ዩኒቨርሲቲዎች ቢያደርጉ የኢትዮጵያ የነበረ ስርዓቷ የነበረው ወጓና መፈቃቀሯ በአንድ ቀን ይመጣል ብዬ አስባለሁ። ከአንድ ዓመትም በላይ አይወስድም ይሄ። ስለዚህ ይሄ ትልቅ አርአያነት ያለው ስለሆነ ማንኛውም ነገር ምንም በለው ምን ከህዝብ ውጭ አይደለም። በህዝብ ላይ የተመሰረተ ህዝብ ውስጥ ልብ ውስጥ ያለ ስራ ዘላቂነቱ አያጠራጥርም። የጎንደር ዩኒቨርሲቲም በዚህ እንዲቀጥል እንፈልጋለን። በጣም አቅሜ በፈቀደ በምችላት በቀሪው እድሜና አቅም ለመደገፍ ዝግጁ ነኝ። አንድ እሱ ነው። ሌላው ይሄ አሁን ቅድም እንዳነሳው የህብረተሰቡ የመንግስት ተቋማት ሚና ምንድን ነው የሚለው ወደፊት ከጎንደር ዩኒቨርሲቲ እና ከሌሎችም ጋር ተባብረን የዩኒቨርሲቲ እውቀት እየተጠቀምን የእኛንም ልምድ እያካተትን አብረን መሄድ ይቻላል ብዬ አስባለሁ። ምክንያቱም አንድ እውቀት ሙሉ የሚሆነው የሌላውን ሲያካትት ነው። ትንሽም ብትሆን ሲያካትት ነው። ያችን ትንሽ ናት ብሎ ምንቃት የምትተዋት ነገር ከሆነች ክፍተት ታመጣለች። እንደገና ልትመራመር ነው። አሁን የጎንደር ዩኒቨርሲቲ ስራው መደበኛ ስራውን እንደማስበው ማስተማር፣ መመራመር፣ ጥሩ የምርምር ውጤቶችና ብቃት ያላቸው ባለሙያዎች ሊሆን ይችላል። ግን ከዚያ ባለፈ ነው የሀገር ችግር ይሄ ነው ብሎ ወቅታዊ የሆኑ ጥናቶችን በማቅረብ ሁሎቹም ማንም እንዲያውቀው በማድረግ ትልቅ ስራ እየሰራችሁ ስለሆነ በዚህ በአጋጣሚ ላመሰግን እወዳለሁ። እና ወደፊትም እኛ እድለኞች ነን። ስራችን አውቆ ዩኒቨርሲቲው ይህን ትልቅ ሽልማት ስለሰጠን በዚህ አጋጣሚ አመሰግናለሁ። በሽልማቱ ላይ ተሸልመን በመቅረት ሳይሆን ቀርበን ከዩኒቨርሲቲ ጋር አብረን ለመስራት ዝግጁ መሆናችን ለማረጋገጥ እወዳለሁ። እንግዲህ እኔ የሚቀረኝ ብዙም አይደለም። ይህንን የተሰጠኝ ሽልማት እኔ በስሜ ተጠርቼ ብሸለምም ከኔ ጋር አብረው የሰሩ በጎ ፈቃደኞች፣ የቦርድ አባላት፣ ጠቅላላ ጉባኤ አባላት፣ የድርጅቱ መስራች የሆኑ ከድርጅቱ ውስጥም በአንድ ወቅትም ሆነ ሁልጊዜ ከእኛ ጋር የሰሩ በጎ ፈቃድ አገልጋዮች፣ የተቀጣሪ ሰራተኞች በፊትም የነበሩ አሁንም ያሉ አብረው የሚሰሩ ያሉና ሌሎችንም ላመሰግን እወዳለሁ። ይህን ድርጅት ስመሰርት ብዙ ችግር ገጥሞ ነበር። ያን ዝርዝር ጥሩ ጥሩ ነገር ማንሳት ስላለብኝ ነው እንጂ ይህን ሁሉ ተቋቁማ ደግሞ ልጆችን በማሳደግ ለዚህ ድርጅት እዚህ መድረስ ትልቅ ዋጋ ለከፈለችው ባለቤቴ መምህርት ዘር ያለበል ከፍ ያለ ምስጋና ማቅረብ እወዳለሁ። ለጎንደር ዩኒቨርሲቲ አመራር፣ ፕሬዝዳንቱ፣ ሌሎቹም ማህበረሰብ በሙሉ እንደዚህ አይነት ስራ ማንንም ሳይንቁ እዛ ያለው የተሸለመው ሰው ሳይ ምንም የህብረተሰብ ክፍል በአንድም ሆነ በሌላ የሙያ ስራ የሰራ በሙሉ የተሸለመበት በመሆኑ እንደዚህ አካታች የሆነ ስራ መስራት ለማንኛውም አርአያ የሚሆን ነውና እናንተንም ከልብ ከልብ አመሰግናለሁ። ለዩኒቨርሲቲው እንደው እንደ ግብዓት ሊሆን የሚችለው ይህም መልካም ስራውን በአግባቡ ለማስቀጠል እንዲያስችለው እነዚህ የላካቸው አምባሳደሮች ተንከባክቦ ከህብረተሰቡ ጋር ተንከባክቦ ያስመረቃቸው ተማሪዎች ከተመለሱ በኋላ በአካባቢያቸው ምን አድርገዋል፣ ምን ሰርተዋል፣ ይህንን ነገር ለማስረጽ በዛ በእነሱ አካባቢ ባለው ዩኒቨርሲቲም ሆነ በሌሎች መስሪያ ቤቶች በተቀጠሩበት መስሪያ ቤት ምን ሰርተዋል፣ ምን ይህንን እንዴት አድርገው አስተዋውቀዋል የሚለውን ነገር የምትቀበሉበት፣ በሌላ በኩል ደግሞ ልጆቻቸው እዚህ ሌላ ቤተሰብ አግኝተው በእንክብካቤ ቆይተው ከተመረቁ በኋላ ልጆቹ ቤተሰቦቻቸው መተው አስመረቀው ተመለሱ በኋላ የዚህ የጎንደር ህብረተሰብ ታሪክና እንግዳ ተቀባይነት እንዴት አሳይተውታል? እንግዳ ተቀባይነቱ ከቃላት ባለፈ በተግባር ያሳየ ነው የጎንደር ከተማ። ስለዚህ ይህንን የምትቀበሉበትና የግብረ መልሱን እንደገና ለስራችሁ ማሻሻል፣ ልጆቹም ከዚህ መጥተው በሚቆዩበት ጊዜ ሲመለሱ ምን ማድረግ እንደሚገባቸው በፈቃደኝነት እንግዲህ ተጽዕኖ የምታሰብበት አይደለም። ተጽዕኖ በጎ ፈቃድ በተጽዕኖ የምታደርግበት እንጂ ኃይለኛ ተጽዕኖ አይደለም የምታደርገውና ይህንን ብታደርጉ የተሻለ ስራውን በሚገባ ያስቀጥለዋል ብዬ አስባለሁ። እንደው እንደ ምክረ ሀሳብ ልስጥ ብዬ ነው እንጂ እናንተ አታደርጉትም ብዬ አይደለም። ስራችሁም ነው። ሌላውም ሞከራችሁ፣ ሌላው ሰርታችኋል። እንኳን ይህን ቀላሉን ነገር ይህንን እንድታደርጉ ነው። አመሰግናለሁ።